እንደምን አመሻችሁ፣ ሰላማችሁ ይብዛልኝ። ዛሬ አሪፍና ጠቃሚ ነገር ይዤላችሁ መጥቻለሁ። ዛሬ አጭር ነገር ነው ማሳያችሁ። ቴሌግራም ላይ እንዴት አድርገን ስልካችንን ሌላ ሰው እንዳያይብን ማድረግ እንደሚችል እንዲሁም አንዳንድ ነገሮችን በዛው ለእናንተ የሚጠቅሙትን ነገር አብረን እናያለን። እናንተ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በጣም ቀላል ነው ማለት ነው ውዶቼ። እኔ እዚህ ጋር ብዙ app ኦች ስላሉኝ እዚህ ጋር T የምትለዋን click አድርግና ቴሌግራም ላይ እገባለሁ ማለት ነው። ቴሌግራም app ያው ታውቃላችሁ፣ እኔ ሁለት አይነት ነው ያለኝ። Okay, so እችኛዋን click ታደርጋላችሁ። Click ስታደርጉ በእንዲህ አይነት መልኩ ይከፍትላችኋል። ያው እነዚህ የ contact ዝርዝሮች እዚህ ጋር ሶስት ሰረዟን እሷን click ታደርጋላችሁ። Click ስታደርጉ በእንዲህ አይነት መልኩ ያወጣላችኋል። ስልካችሁም አለ እዚች ጋር setting የምትሏን እናንተ click ታደርጓታላችሁ። Setting ን click ስታደርጉ እዚህ ጋር እንደምታዩት ስልክ ቁጥራችሁ ምናምን ይመጣል። እናንተ ግን እዚች ጋር ዝቅ ብላችሁ privacy and security የምትለዋን click ታደርጓታላችሁ። ከዛም በኋላ እዚህ ጋር phone number፣ ይቅርታ፣ ያው ታችኛው ላይ phone number የሚል አለ። ይሄኛው profile photo የሚል ነው። ስለ እነዚህም እናያለን፣ እነዚህንም እናስተካክላለን ማለት ነው። Okay, phone number የምትሏን click ታደርጉና እዚህ ጋር እንደምታዩት የኔ ሁሉም ሰው ያያል ማለት ነው። ይህንን አሁን ለምሳሌ እኔ ብቻ ማየት ወይም ደግሞ ስልኮቻችሁ ላይ ያለው contact ኦች ስልካችሁ ላይ አሁን ለምሳሌ ቴሌግራም ስትጠቀሙ ቁጥራችሁን በቀላሉ እንዲያገኙ ማድረግ ትችላላችሁ። ማንም እንዳያደርግ ከፈለጋችሁ እዚህ ጋር nobody የምትለዋን click ታደርጋላችሁ ማለት ነው። ከዛ ወደ ኋላ back ትላላችሁ ሌሎችንም ለማስተካከል ማለት ነው። ከዛ እዚህ ጋር profile photo የምትለዋን እሷን click ታደርጉና እንደምታዩት profile ፎቶችሁን ማን who can see your profile photo ይላል። እናንተ ሁሉም ሰው እንዲያይ ከፈለጋችሁ everybody ላይ ታደርጋላችሁ። Contact የሚለው ላይ ብቻ ከሆነ my contact ማለት ነው። የእናንተ contact የምታደርጓቸው ሰዎች እንዲያዩ ከፈልጋችሁ my contacts የሚለው ላይ ታደርጋላችሁ። ማንም እንዳያይባችሁ ከፈለጋችሁ ደግሞ እዚህ ጋር nobody የሚለው ላይ እንዲህ click ስታደርጉ ይመጣል ማለት ነው። እኔ ግን ችግር የለም ሁሉም ሰው ቢያየው ማለት ነው። Okay, so አሁንም ወደ ኋላ እንመለስና ደግሞ እዚህ ጋር last seen online፣ ይህ ማለት ኦንላይን ላይ ማን እንዳላችሁ ሌሎች ሰዎች ይዩ አዩ የሚለውንም እንትን ለማድረግ ሁሉም ሰው እንዲያያችሁ ማድረግ ትችላላችሁ። My contacts ወይም ደግሞ ስልካችሁ ላይ ያሉ ሰዎች ብቻ እንዲያያችሁ ማድረግ ትችላላችሁ። ማንም ሰው እንዳያያችሁ ከፈለጋችሁ ደግሞ እዚች ጋር nobody የምትሏን click ታደርጋላችሁ ማለት ነው። Okay, ሌላው ነገር block ም ማድረግ የምትፈልጉ አሁን ለምሳሌ እዚች ጋር user block ምትለው እነዚህን እኔ አሁን አላቃቸውም። Block ማድረግ የምትፈልጉ ከሆነ አንዱን click ታደርጋላችሁ። ለምሳሌ ይህንን እኔ click አድርግና እዚህ ጋር block ያደረጓቸው ነው። Unblock block አድርጊያቸዋለሁ already እናንተን ለማሳየት ነው። Unblock ካደረኩት ወደ ፊት ለፊት ይመጣል ማለት ነው። አላቀውም ግን already block የሆነ ነው። ግን በጣም ቀላል ነው። እንትን ላይ ገብታችሁ በቀላሉ block ማድረግ ትችላላችሁ ማለት ነው። በእንዲህ አይነት መልኩ እንትናችሁን መቀየር ትችላላችሁ ማለት ነው። ሌላውም ነገር ውዶቼ እዚህ ጋር two step verification፣ አሁን ለምሳሌ ስልካችሁ hack እንዳይደረግ በኮድ መዝጋት ትችላላችሁ። Hack ማለት በእናንተ ስልክ ቁጥራችሁ በቀላሉ ሌሎች ሰዎች hack ሊያደርጓችሁ ወይም ደግሞ ስልካችሁ እንዲጠልፉ ይችላሉ። ያ እንዳይጠለፍ እነዚህ ይሄ ስለዚህ ያው ዝርዝር መረጃ ስለሚፈልግ አጭር ቪዲዮ ሌላ ሰራላችኋለሁ ማለት ነው። ይሄ ብዙ ጊዜ ይሰራል። ዩቲዩብ ላይም የተለያዩ የዩቲዩብ ባለሙያዎች በዚህ ዙሪያ ይሰራሉ። በተለይ ዋትሳፕ ላይ ዋትሳፕ ጋር በተያያዘ ማለት ነው። ይሄም ያው መጠቀም ትችላላችሁ። እሱን click ስታደርጉ በእንዲህ አይነት መልኩ ይመጣል። Password ምናምን እንትን ታደርጋላችሁ ማለት ነው። እኔ ግን ያው two step አሁን መጠቀም ስለማልፈልግ back ብዬ እወጣለሁ ማለት ነው። ይሄም በ password መቆለፍ ከፈለጋችሁ በእንዲህ አይነት መልኩ እንትን አድርጋችሁ መጠቀም ትችላላችሁ ማለት ነው ውዶቼ። በጣም በቀላሉ በሚገባችሁ መልኩ ያሳያችሁ ይመስለኛል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like፣ share፣ follow በማድረግ friend ሁኑ፣ ቤተሰብ ሁኑ። ሰላማችሁ ይብዛልኝ። ያልገባችሁ ነገር ካለ ከዚህ ጋር በተያያዘ በቀላሉ እንትን አደርጋለሁ፣ እሰራላችኋለሁ ሌላ ቪዲዮ ማለት ነው። ሰላማችሁ ይብዛልኝ። መልካም አዳር ይሁንላችሁ።